በአባቷ አማካኝነት ወጥታለች። ነገር ግን ማህሌት የደነገጠችበት ምክንያት ምንድን ነው? ምክንያቱም ሁሉ ነገር የእሷ ስበብ ስላለ ማህሌት በፖሊስ እንደዚህ ታሰርኩ ብላ የዛተችውና የዋሸችው ነገር ዛሬ ላይ እውነት ሆኖላታል። ማህሌት ተያዘች። ስለዚህ ማህሌት ተያዘች ማለት ደግሞ የታሰረው ልጅ የሚያመጣው ፖሊስ ምርመራ ቅድስትን እሷ ለማስወጣትና እሷን ቤት ላግኛት እያለች ስታስፈራራው የነበረ ሁሉ፣ ስትዋሸው የነበረ ሁሉ ዛሬ ላይ እውነት ሆኖ መጥቷል። ምንጊዜም ውሸት ውሸት ነውና ለዛሬው ቢያስቅ ለነገ ደግሞ ያስይዛል፣ አንገት ያስደፋል። ስለዚህ ቅድስት ደግሞ በጣም ደስ የምትል ልጅ፣ እኔ እንጃ ምሳሌና ቅድስት ሲጀመር እናት እንድኮን ብላለች። ብኮንላ ብዬ ተመኘው ከማህሌት ይልቅ አለ አይደለ አጠራራቸው ራሱ ሲያስቀና የሆነ ኤህትራም ያለው ቅድስትዬ ምሳሌ ሲባባሉ፣ ነገር ግን መጎስ ደግሞ ጓደኛ ተብሎ በኋላ ላይ የሚያደርገው ነገር በጣም እጅግ ያሳዝናል። እና ማህሌት ስደውል አቶ መጎስ ስልክ ጋር አይቷል። እኔ እንጃ ብሩክ ለማመን አቅቶት አለ አይደለ ነገሮችን አሁን ለሱ ድክመቱና ለሱ ማንነቱ ልጁ ብቻ ስለሆነች ሁሉ ነገር እስከሚጨርስ ቢያቅም እንዳያውቅ አድርጎ ዝም ብሏል። ቅድስትን ደግሞ እያስፈራራቻት የነበረው ማህሌት፣ ቆይ የማህሌት እህት ግን ምንድን ናት? አንዳንድ ጊዜ እኮ አንድ ሰው ሲያጠፋ ስህተቱን አብረን መከተል ሳይሆን ማረም የሚባል ነገር አለ። ስለዚህ መጎስን ደግሞ ሀብቱን በመጠቀም አሁንም እነሱ የሚቀርቡት ለሀብት እንጂ ለምንም አይደለም። ግን ቢሆንም እህቷን ማረም ሲገባት አሁንም ለእህቷ ደጋፊ ሆና ይችን ህፃን ልጅ ምሳሌ ምን አደረገች እንደዚህ የምታሳሳ ልጅ እና አባቷ እንዴት እንደሚሳሳላት አታውቅም። ለእኔ ሲል ለእሷ ስል የማላደርገው ነገር የለም፣ ለእኔ ሁሉ ነገር ልጄ ብቻ ናት እንዳለው እና አሁን ላይ ለመታከም እያለች እንትን ስትል እንዲሁም ደግሞ ቅድስት ሰራተኛ ሳኮን እንደ እናት እየተንከባከባት ያለችዋ በጣም ደስ የምትል ልጅ ነች። ስለዚህ ማህሌት ያላት ጥላቻ ምን መሰላችሁ? ቅድስት ለምሳሌ ያለቻት እንደ እናትም እንደ እህትም እንደ ሁሉ ነገር ሆና ስለምትንከባከባት ማህሌት ደግሞ ቅድስት እንድትወጣ ትፈልጋለች። ምክንያቱም አሁን እየተቆጣጠረችና ነገሮችን እያሰናከለችባት ያለችው ማነች? ቅድስት ናት። ስለዚህ መጎስና ማህሌት ግን ለብሩክ ምኑ ናቸው? ጥላቱ እንጂ ወዳጆች አይደሉም። ይችም እንደ ሚስት አይደለም ጥሩ ሰው ልኮንና ልጁን እንደዚህ አይሳካላብን እንጂ በእሷ ቢሆን እኮ ምሳሌ ሙታ ነበረ። ነገር ግን አባት ጎበዝና ጠንካራ በመሆኑ ልጁን ከአደጋ አውጥቷል። ያም ይሁን ያ በነገራችን ላይ አንዳንድ ጊዜ ድራማም ቢሆን ወይም ምንም ቢሆን በጓደኛና በባለቤቶቻችን ያለው ክብርና እምነት የሚባል ነገር አለና እንዴት ነው የኔ ምን ትምህርት ይሰጣል እዚህ ጋር አስባችሁታል? አንድ የዋህና ንጹህ በየዋህነቱና በእምነቱ ተክዶ ሲገኝ ጓደኛ ማለት ከምንም በላይ ነው እና መጎስ ራሱ አሁን እኔ እንጃ ለማመን ይከብዳል። በነገራችን ላይ ቤተሰቦች የሚሆን ያ ደግሞ ብሩክ በጣም የዋህና ሰውን የሚያምን አለ አይደለ? ለቅድስት ደግሞ በጣም ደስ የሚል ጋሼ ስትል ያለው ኤህትራም ለሰው ልጅ ሲጀመር ክብሩ በጣም ደስ ይላል። ነገር ግን ማህሌት ግን ለገንዘብና ለገንዘብ ብቻ ነው የምትቀርበውም እያደረገች ያለችውም። ገንዘብ እኮ ለሚጠፊ ነው። ለምን እንደዚህ ይሆናል? የሰው ልጅ ሩህ በገንዘብ በጣም ይከብዳል። እና ይቺ ህፃን ልጅ እንደዚህ አድርጋ እሷም ምሳሌ ሲጀመር የእናትነት ስግነትና ምናምን አይሰማትም። ይልቅ ቅድስት እናቴ እንድኮን ለአባዬ ልንገረው እያለች ነበር። ቅድስት ደግሞ ማህሌት ትገለኛለች በማለት አሁንም ማህሌት ከእህቷ ጋር በመሆን የቅድስትን ጉድጓድ እየቆፈሩ ነው ያሉት። ቅድስት ከሌለች እዚህ ቤት ደግሞ ምሳሌ ያለሷ ምንም አኮንም ባዶ ነች። ምክንያቱም አንድ ቀን አታሳድራትም። ወንድ ልጅ ወንድ ነውና ብሩክ የዋህና ንጹህ ስለሆነ በእምነቱ ትቷት ቢሄድም የሆነ ነገር ግን ታደርጋታለች። ነገሺ ምርመራው ሲካሄድ ምንድን ነው የሚባለው? የምስራች ብሎ ንቀፉኝ እያለ ምሳሌና እንዲሁም ቅድስት ሲያቅፉት ደስ ሲላቸው እሷ ምንድን ነው ያለችው? ይህ በፍጹም ሊሆን አይችልም። ምንድነው ስራዋ እጇ ስለታወቀ ስለዚህ የማህሌትና የመጎስ እና ያም ይሁን ያ ማህሌትና መጎስ እንዲሁም የማህሌት እህት ሆነው የእጃቸውን ማግኘት አለበት የምትሉ ሁላችሁም እስኪ አስተያየታችሁንና ሀሳባችሁን ግለጹልኝ። ውድ ቤተሰቦቼ ለቤቴም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።
ነባርም ስለምታበረታቱኝ እጅግ አመሰግናለሁ። ግን የዋህ ምን ይሆናል የሚባለው ነገር እውነት ነው። ቅድስት ንጹሕ ልቧና በየዋህነቷ ስለሆነ ስለምታሳዝናት ስለምወዳት ነገሮችን ቢጨሩላትም ጉድጓድ ቢቀፍሩላትም ግን ልትያዛቸው አልቻለችም። ለምን? ልባችሁ ንጹሕ ይሁን። እዚህ ጋር የተማርኩት ነገር ቅድስት ግን በምጭረው ነገር ማህሌት በምጭረው ነገር ግን ሁሉን ነገር እያሳበበች ያለችው ለቅድስት ነው። ቅድስት ደግሞ ልቧና ንጹሕ እስከሆነ ድረስ ብሩክ ደግሞ ጥግ ድረስ ያምናታል። ለምን? ብዙ ነገሮችን አሳልፋና ብዙ ነገሮችን ስለሚያውቅ ይመስለኛል። የሰው ሊገምታችሁት ምናምን እምነት የምትወስዱበት ነገር አለ። ስለዚህ ብሩክ ደግሞ በቅድስት ላይ በህይወት እንኳ ባልኖር ከኔ በታች ያለሻት አንቺና አንቺ ብቻ ነሽ ብሎ ሲላት እንዴት ደስ እንዳለኝ። ለምን? አንዳንድ ጊዜ ሰራተኛ ቢሆንም ስንትና ስንት እንደ ልጅ አድርገው ወይንም ንጹሕ ልብ ያለው አለ። ስለዚህ ቅድስትም አሁን ምሳሌን የምታያት እንደ ልጇና አንድ እንደ ቤት አድርጋ የቤት ልጅ ወይም እንደ ቤተሰቦቿ እንደ ልጇ አድርጋ ስለሆነ የምትንከባከባት፣ ብሩክም ደግሞ በዚህ እርግጠኛ ነው። እንዳያችኋት ማህሌት ቅድስት እንድታስፈራራ ሞክራ ነበር እንድትሄድላት ፖሊሶቹ የሚሰጡትን ሞክሪ ስትል ምሳሌ የነገረች ነገር አለ፣ ስለዚህ ይምጡ ይመርምሩ፣ ችግር የለብኝም ነው ያለቻት። ለምን? ንጹህ ስለሆነች፣ ንጹህ የሆነ ሰው ምንጊዜም አይፈራም። እሷ ግን እንደዛ ስትል ተደናብራ ነበረ። እህቷም እንደዛው። ላኪን መጨረሻው ላይም እንዳያችሁት ምሳሌን ያገታል ልጅ ሲያዝ ብሩክ ደግሞ በጣም ደስ ብሎ ሲመጣ የምስራቹን ሲነግራቸው ለማህሌት የምስራች ሳይሆን የክፉ ነገር አደጋ በሉት እንደዛ ነገር ነው የተሰማት። እና ቅድስት ደግሞ በፈገግታ ደስ ብሏት ደስታዋን መቆጣጠር ነው ያቃታት ቤተሰቦች። ስለዚህ በዚህ አስተያየታቸውን እስኪ ግለጹልኝ ነው የምላችሁ ውድ ቤተሰቦች። ያም ይሁን ያ ግን ልበ ንጹህ የሆነ ሰው ምንጊዜ የሚያቸንፋልና ገንዘብ ሰውን እንደሚያስገድል ለገንዘብ ስንል የማንገባበት ነገር እንደሌለ ብዙ ነገሮችን አስተምሮናል። አባት ደግሞ መከታ ነው የሚባለው ትክክል ነው። ለምሳሌ ዛሬ ሁሉን ነገር ሩህን ሽጦም ቢሆን ምንም ቢሆን አባት አባት ነውና በጣም ደስ የሚል ነው። ለልጁ መከታ መሆንን መስዋዕትነት መክፈልን አሳይቶናል። እና የዛሬው ቪዲዮ ይህን ይመስል ነበረ። ውድ ቤተሰቦች ቪዲዮን ከወደዳችሁት like እና share፣ subscribe ማድረግ እንዳትረሱ። እንዲሁም ነባር ቤተሰቦች ጊዜያችሁን ሰዓታችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ አመሰግናለሁ። በአዲስ ቪዲዮ እና በአዲስ ርዕስ እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረከቱ።